ለምትሳሱላቸው ልጆቻችሁ፣ ከራሳችሁ ለምታስቀድሟቸው፣ ነጋቸው የተቃና እንዲሆን ለፍታችሁ ደክማችሁ በአንዱራ ልዩ የሕፃናት ቁጠባ የምታስቀምጡት ጥሪት ህልማቸውን እውን ለማድረግ ያግዛቸዋል። በመሮጫ ዕድሜያችሁ ካፈራችሁት ላይ የምትቋጥሯት እያንዳንዷ ፍራንክ ትልቅ ዋጋ አላት። የእርጅና ዘመናችሁ በሶረማ ልዩ ቁጠባ በእፎይታ የተሞላ ይሆናል። ደፋ ቀና ብለሽ ካተረፍሽው ላይ በሰበታ አዩ ልዩ የሴቶች ቁጠባ ያጠራቀምሽው ከፍ ወዳለ ደረጃ ያሸጋግርሻል። በላባችሁ ፍሬ ላይ ወቢ ልዩ የአርሶ አደሮች ቁጠባ ላይ የምታስቀምጡት እድገታችሁን ያፋጥናል። በሲንቄ ባንክ ልዩ የቁጠባ ሂሳቦች በመቆጠብ ራዕይዎን እውን ያድርጉ።
ሲንቄ ባንክ በአንድነት ወደ ስኬት።
እንደምናመሻችሁ የተከበራችሁ ተመልካቾች፣ ከኢቲቪ 57 ወደ ስፖርት ዜናዎቻችን አለፍን። ስንቄ ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ በዓለም ሻምፒዮና እስካሁን 35 የወርቅ ሜዳሊያዎችን ጨምሮ 104 ሜዳሊያዎችን መሰብሰብ ችላለች። ሄልሲንኪ፣ ፓሪስና ኦሪገን ደግሞ ከፍተኛ ውጤት የተመዘገበባቸው ውድድሮች ናቸው። ዮሴፍ ሹምዬ የኢትዮጵያን የዓለም አትሌቲክስ ሻምፒዮና ተሳትፎን ያስቃኘናል።
የአትሌቲክስ ቤተሰቡ ተናፋቂው መድረክ የዓለም አትሌቲክስ ሻምፒዮና 1983 በፊንላንድ ሄልሲንኪ ነበር የተጀመረው። ኢትዮጵያም በመድረኩ ከተካፈሉት 153 ሀገራት መካከል አንደኛዋ ነች። አረንጓዴ፣ ቢጫ፣ ቀይ መለያ ከለበሱት 10 ተወዳዳሪዎች መካከል በማራቶን የተሰለፈው ከበደ ባልቻ ሁለተኛ በመውጣት የመጀመሪያው ሜዳሊያ አስመዝግቧል። ኢትዮጵያም በአንድ ሜዳሊያ ውድድሯን በ15ኛነት ፈጽማለች። ሜዳሊያ ሰንጠረዥ ውስጥ በመግባትም የመጀመሪያዋ አፍሪካዊት ሀገር ነበረች። ሁለተኛው የዓለም አትሌቲክስ ሻምፒዮና ከ3 ዓመታት በኋላ ሮም ላይ ሲደረግ ኢትዮጵያ ምንም ሜዳሊያ አላስመዘገበችም። ሶስተኛውን ደግሞ ጃፓን ቶኪዮ ስታስተናግድ ፊጣ ባይሳ የብር ሜዳሊያ ማሸነፍ ችሏል። ኢትዮጵያ በዓለም ሻምፒዮናው የመጀመሪያ የወርቅ ሜዳሊያዋን ለማስመዝገብ አራት መድረኮችንም መጠበቅ የግድ ብሏት ነበር። አትሌት ኃይሌ ገብረስላሴ ጀርመን ስቱትጋርት ላይ በተደረገው አራተኛው የዓለም አትሌቲክስ ሻምፒዮና በ10,000 ሜትር ቀዳሚ መሆን ችሏል። በዚህ ውድድር በ5,000 ሜትር ደግሞ የነሐስ ሜዳሊያ ማስመዝገቡም ይታወሳል። በቶኪዮ ብር ያሸነፈው ፊጣ ባይሳ በስቱትጋርት ደግሞ የነሐስ ሜዳሊያን አሸንፏል። በስዊድን ጉተንበርግ እስከተደረገው አምስተኛው የዓለም አትሌቲክስ ሻምፒዮና ድረስም ኢትዮጵያ ከአፍሪካ ቀዳሚ ነበረች። በዚህ ውድድር ኃይሌ ገብረስላሴ የስቱትጋርቱን ድል ሲደግም ደራርቱ ቱሉ የብር ሜዳሊያ ባለቤት ነበረች። በአንጻሩ ኬንያ ሁለት የወርቅን ጨምሮ ስድስት ሜዳሊያዎችን አግኝታለች። ከዚህ ውድድር በኋላም የሁለቱ ሀገራት ፉክክር እየጦፈ መጥቷል። በኢትዮጵያ የዓለም ሻምፒዮና ተሳትፎ ታሪክ የማይረሱ የስኬት መድረኮችም ነበሩ። ከእነዚህ አንዱ በ2003 የተደረገው የፓሪስ ዓለም ሻምፒዮና ነው። በዚህ ውድድር ሶስት የወርቅ፣ ሁለት የብርና አንድ የነሐስ ሜዳሊያ ተመዝግበዋል። ቀነኒሳ በቀለ በ10,000ና በ5,000 ሜትር ድርብ ድል ያስመዘገበበት መድረክም ነው። ሌላኛው አይረሴ መድረክ ደግሞ 10ኛው የዓለም አትሌቲክስ ሻምፒዮና ነው። የመጀመሪያውን ውድድር ያሰናዳችው ሄልሲንኪ 10ኛውን በድጋሚ ስታዘጋጅ ኢትዮጵያ ሶስት የወርቅ፣ አራት የብርና ሁለት የነሐስ ሜዳሊያዎችን አሸንፋለች። ጥሩነሽ ዲባባ ሁለት ወርቅ ባስመዘገበችበት መድረክ መሰረት ደፋር፣ ብርሃኔ አደሬና እጅጋየሁ ድባባ ተከትለዋት በመግባት የብርና የነሐስ ሜዳሊያዎችን አሸንፈዋል። በወንዶቹም ቀነኒሳ በቀለና ስለሺ ስህን በ10,000 ሜትር ወርቅና ብሩን ወስደዋል። ኢትዮጵያ የደመቀችበት ሌላኛው መድረክ 18ኛው የዓለም አትሌቲክስ ሻምፒዮና ነበር። በ2002 በአሜሪካ ኦሪገን በተደረገ ውድድር ጎይቶም ገብረስላሴና ታምራት ቶላ በማራቶን፣ ለተሰንበት ግደይ በ10,000 ሜትር፣ ጉዳፍ ጸጋይ ደግሞ በ1500 ሜትር ወርቅ አምጥተዋል። አራት የወርቅ፣ አራት የብርና ሁለት የነሐስ በድምሩ 10 ሜዳሊያዎችን በማግኘትም በታሪኳ ለመጀመሪያ ጊዜ ከዓለም ሁለተኛ ደረጃን ይዛ አጠናቃለች። ከሄልሲንኪ ጀምሮ በሁሉም የዓለም ሻምፒዮኖች የተካፈለችው ኢትዮጵያም 35 የወርቅ፣ 38 የብርና 31 የነሐስ ሜዳሊያዎች በድምሩ 104 ሜዳሊያዎችንም በሻምፒዮኑ አስመዝግባለች። በዓለም ሻምፒዮናው አጠቃላይ የሜዳሊያ ሰንጠረዥም ስድስተኛ ደረጃ ላይ ተቀምጣለች። የፊታችን መስከረም ወር ላይ በሚደረገው 20ኛው የዓለም አትሌቲክስ ሻምፒዮና የሚመዘገበው ውጤትም ይጠበቃል።
ወደ ውጭ ስፖርት ዜናዎቻችን እናልፋለን። አርሰናል ክርስቲያን ሞስኬራን ማስፈረሙን ይፋ አደረገ። ከሳምንታት በፊት አስቀድሞ አርሰናል ስፔናዊውን የ21 ዓመት ወጣት ተጫዋች ለማስፈረም መስማማቱ የሚታወስ ሲሆን ከደቂቃዎች በፊት ይፋ በሆነ መረጃም ተጫዋቹ በይፋ ፊርማውን ለመድፈኞቹ አኑሯል። ክርስቲያን ሞስኬራ በ5 ዓመት ውል አርሰናልን የተቀላቀለ ሲሆን ውሉ በአንድ ዓመት ሊራዘም ይችላልም ተብሏል። በመሃል ተከላካይና በቀኝ መስመር ተከላካይ ሚና መጫወት የሚችለው ሞስኬራ ለአርሰናል ጥንካሬና የወደፊት ስኬት የጎላ አስተዋጽኦ ይኖረዋል በሚልም ታምኖበታል። በ12 ዓመቱ ቫሌንሺያን የተቀላቀለው ተጫዋች አምና በላሊጋው ከ38 ጨዋታዎች 37ቱ ላይ ክለቡን አገልግሏል። ሞስኬራ ከአሪዛባላጋ፣ ዙቢሜንዲ፣ ኖርጋርድና ማዱኬ ቀጥሎ መድፈኞቹን የተቀላቀለ የክረምቱ አምስተኛ ፈራሚ ነው።
ኤሲ ሚላን ፓርቪስ ስቱፒናን ከብራይተን አስፈረመ። የጣሊያኑ ክለብ ኤሲ ሚላን የብራይተኑን የተከላካይ ስፍራ ተጫዋች ፓርቪስ ስቱፒናን በ5 ዓመት ውል ማስፈረሙን አሳውቋል። የ27 ዓመቱ ኢኳዶራዊው ተጫዋች በስፔኑ ክለብ ቪያሪያልና በብራይተን ጥሩ ቆይታን ካደረገ በኋላ ወደ ጣሊያን አምርቷል። ኤሲ ሚላን ለተጫዋቹ ዝውውር አጠቃላይ 20 ሚሊዮን ዩሮ ለብራይተን እንደሚከፍልም ታውቋል። በ2022 ከቪያሪያል ብራይተንን የተቀላቀለው ስቱፒናን 104 ጨዋታዎችን አድርጎ አምስት ግቦችን አስቆጥሯል። 14 ኳሶችን ደግሞ አመቻችቶ አቀብሏል። በቪያሪያል ቤትም ማንቸስተር ዩናይትድን አሸንፎ የዩሮፓ ሊግ ዋንጫን ያሳካ ቡድን አካል ነው። በአውሮፓ ዋንጫ የእንግሊዝ ብሔራዊ ቡድንን ለፍጻሜ እንዲበቃ ያስቻለችው ወጣቷ ሚሼል አጅማንግ አድናቆትን በበርካቶች እያገኘች ትገኛለች። ከጋናዊያን ቤተሰቦች የተገኘችው የአርሰናሏ ኮከብ በየጨዋታ ልዩነትንም እየፈጠረች ትገኛለች። ሀና ታሪኩ ዝርዝሩን አዘጋጅታለች።
የእንግሊዝ ብሔራዊ ቡድን ለሁለተኛ ተከታታይ ጊዜ ለአውሮፓ ዋንጫ ፍጻሜ ደርሷል። ለዚህም ሚሼል አጅማንግና ችሎይ ኬሊኒ ማመስገን አለበት ይላል ሜል ኦንላይን ድረገጽ ጽሁፉን ሲጀምር። ይህ እጅን በአፍ ያስጫነውና ሁሉንም ከመቀመጫ ቁጭ ብድግ ሲያደርግ የነበረው ጨዋታ በ2025 የአውሮፓ ዋንጫ እንግሊዝና ጣሊያን ለፍጻሜ ለማለፍ ባደረጉት እልህ አስጨራሽ ጨዋታ የተከሰተ ነው። በየጨዋታው ልዩነት በመፍጠር ሁሉም ስለ እሷ እንዲያወሩላት ያስገደደችው የ19 ዓመቷ ሚሼል አጅማንግ ሀገሯ እንግሊዝን ለአውሮፓ ዋንጫ የፍጻሜ ጨዋታ እንድትደርስ ሚናዋ የጎላ ነበር። አጅማንግ ሀገሯን መወከል የጀመረችው ገና በ16 ዓመቷ የእንግሊዝ ሴቶች ከ17 ዓመት በታች ብሔራዊ ቡድንን በመቀላቀል ነበር። ከ19ና 23 ዓመት በታች ብሔራዊ ቡድን በመቀላቀልም በድምሩ 21 ግቦችን ለታዳጊ ብሔራዊ ቡድን ማስቆጠር ችላለች። ከጋናውያን ቤተሰቦች የተገኘችው አጅማንግ በ6 ዓመቷ ነበር የአርሰናል ሴቶች ታዳጊ ቡድንን ተቀላቅላ የክለብ ሕይወቷን የጀመረችው። በዘንድሮ የውድድር ዓመት በብራይተን የውሰት ጊዜ አሳልፋም ሶስት ግቦችን ከመረብ አሳርፋለች። የእንግሊዝ ሴቶች ብሔራዊ ቡድን በሚያዝያ ወር በኔሽንስ ሊግ ባደረጋቸው ጨዋታዎች የአሊሳ ሩሶን መጎዳት ተከትሎ ነበር ለመጀመሪያ ጊዜ ለዋናው ብሔራዊ ቡድን ጥሪ የደረሳት። ጥሪውም የወጣቷን አጥቂ ክህሎት ያሳየ ነበር። በመጀመሪያው የዋና ብሔራዊ ቡድን ተሳትፏም ኳስና መረብን አገናኝታለች። የእንግሊዝ ብሔራዊ ቡድን አሰልጣኝ ሶራና ቤግማን አጅማንግ በጣም ጥሩ የ9 ቁጥር ቦታ ተጫዋች ወይም አጥቂ ናት ስትል ምስክርነቷን ሰጥታለች። ከጨዋታው በፊት መንፈሳዊ መዝሙሮችን መስማት ያስደስተኛል የምትለው አጅማንግ በመንፈሳዊ ሕይወቷም ጠንካራ እንደሆነች ይነገርላታል። በቤተ ክርስቲያን በነበራት አገልግሎትም የተለያዩ የዜማ መሳሪያዎችን ትጫወትም ነበር። የአርሰናሏ ተጫዋች ችሎይ ኬሊ ስለ አጅማንግ ስትናገር ኳስ ስትይዝ ዓለምን በእግሯ ስር የተቆጣጠረቻት ያህል ምቾት ይሰማታል ስትል አድናቆቷን ገልጻለች። የቼልሲ ተጫዋችና የብሔራዊ ቡድን አጋሯ ሉሲ ብሮንዝም አጅማንግ ጠንካራ ናት፣ በኳስ ችሎታዋ አስደናቂ ናት፣ እንዴት ግብ ማስቆጠር እንዳለባት ጠንቅቃ ታውቃለች ስትል አወድሳታለች። ብሮንዝ አክላም እርግጥ ነው በውድድር ዓመቱ ብዙ የመጫወት እድል አላገኘችም፣ ነገር ግን እንግሊዝ ለዩሮ 2025 ፍጻሜ አድርሳታለች። እርግጠኛ ነኝ ይህን እሷም ሆነ ቤተሰቦቿ አስበውት አያውቁም ስትል መገረሟን ገልጻለች። ከጣሊያን ጋር በነበረው የግማሽ ፍጻሜ ጨዋታ ላይ የጁቬንቱስ ተጫዋች ባርባራ ባስቆጠረቻት ግብ ጣሊያን እንግሊዝን 1-0 እየመራችም ቀጥላለች። የውጤት ማሳያው 95ኛ ደቂቃ ላይ ጣሊያን 1 እንግሊዝ ደግሞ ምንም የሚል ጽሑፍ አጉልቶ ያሳያል። የዚህን ጊዜ ነው ታዲያ የእንግሊዝ ደጋፊዎችን ስሜት በቅጽበት የቀየረ፣ ለጣሊያኖች ደግሞ አንገትን ያስደፋ ክስተት የተከሰተው። የ19 ዓመቷ አጅማንግ በ96ኛው ደቂቃ ላይ ኳስና መረብን አገናኝታ ተጠናቀቀ የተባለውን ጨዋታ ነፍስ የዘራችበት። ከዚያም በተጨማሪ ደቂቃ ችሎይ ኬሊኒ ተጨማሪዋን ግብ አስቆጥራ ጨዋታውን በእንግሊዝ 2-1 አሸናፊነት ተጠናቀቀ። ሚሼል አጅማንግ የእንግሊዝ የቁርጥ ቀን ልጅ መሆኗን አስመሰከረች።
ተመልካቾች፣ ስዊድናዊው የአጥቂ ስፍራ ተጫዋች አሌክሳንደር አይዛክ ኒውካስል ዩናይትድን መልቀቅ እንደሚፈልግ እየተነገረ ይገኛል። ተጫዋቹ የኒውካስል ዩናይትድ የቅድመ ዝግጅት ስብስብ አካል ውጪ መደረጉም ታውቋል። ወደ የት ይሄዳል የሚለው ነገር የሚጠበቅ ይሆናል። ሊቨርፑል ግን በዋናነት ተጫዋቹ እንደሚፈልግ እየተነገረ ይገኛል።